ክርስቲያን የመጀመሪያ ልጄ ነው። አብሮ አደጌ፣ በጣም የተወደደ፣ እንዳሉት በጣም ንጹህ፣ እንዲሁ ለማለት አይደለም፣ የእውነት ንጹህ፣ በጣም በጣም ትሁት፣ በጣም አገልጋይ፣ ታዛዥ፣ አክባሪ፣ እንደ እናት በጣም ተጠንቅቆ የሚያከብረኝ እናቱ ነበርኩና ሁሌ ነው መባረከው ስለሱ። የተባረከ ልጅ ነበር።
በማህበራዊ ሚዲያ መነጋገሪያ አጀንዳ ሆኖ የሰነበተው የድምፃዊ ዘሪቱ ከበደ የበኩር ልጅ የሆነው ታዳጊ ክርስቲያን ላቀው የድንገተኛ ህልፈቱን በማስመልከት በማህበራዊ ሚዲያ መነጋገሪያ ሆኖ ሰንብቷል። የታዳጊው እልፈት በእውነቱ ልብ የሚነካ ነው። በተለይ ለወለደ አንጀት ደግሞ ስቃዩ ሲበዛ ነው። ይህንን ተከትሎ የታዳጊው ወላጅ እናት ድምፃዊዋ ዘሪቱ ከበደ በልጇ እልፈት የተሰማትን ሐዘን በአስክሬኗ ሽኝቱ ላይ በሚገርም ሁኔታ ምንም አይነት ጸጸት ሳይበግራት በተረጋጋ ሁኔታ ከኔ በላይ እግዚአብሔር ይወደዋል የሚል አጠር ያለ መልእክትን ስታስተላልፍ ከተሰማ በኋላ ከተለያዩ ወገኖች አድናቆትና ትችትን እያስተናገደች ትገኛለች። እስቲ ድምፃዊዋ በዕለቱ የተናገረችውን አጭር ቪዲዮ ተመልክተን እንመለስ።
ልባችን ተሰብሯል። ማንክደው እውነት ነው። ደግሞ ሁሌም ይሰበራል። ባሰብነው ቁጥር what if የምንለውም ይኖራል። መጽናናት እንዳለ ማለት ነው። ያየንለት ያሰብንለት ብዙ ስለነበር፣ ያወራናቸው ለነገ invest የተደረጉት ብዙ ስለነበሩ፣ አንዳንድ የጨከንበት የቆጠብንለት ይኖራል ብለን ይሰልጥን ብለን ብዙ ነበር። ግን አይቆጨንም። ክርስቲያን የተባረከ ልጅ ነበር። አካሄዱ painful ነበር በጣም። የምጥ ቀናት ነበሩ ለኔ፣ ብዙ የጭንቅ የምጥ ቀናት፣ እሱ ታሞ ሐኪም ቤት በነበረባቸው ቀናት የቤተ ክርስቲያን ወዳጆቹ የሆኑት እንደተናገሩት እንዲህ serious ህመም አልነበረም የሚመስለው የክርስቲያን ህመም። አርብ ዕለት ከቤት ሲወጣ የጉንፋን ስሜት ነበረው። ነስርም ትንሽ ነስሮታል። እርግጥ ብዙ ነስሮት ነበር፣ አልነገረኝም። ነስር ነስረዋል፣ የጉንፋን ስሜትም አለው። ምንም ሌላኛው ቀን ነው የመሰለኝ። ጉንፋን ስለሆነ ባትወጣስ ቤት አትሆንም ብታርፍስ አልኩት። አይ it's okay ላግኛቸው ጓደኞቼን ብሎ፣ በጣም ነው የሚወዳቸው እና በዛውም አጠናለው church ም እሄዳለው ብሎ አልብሼ ሁሌ እንደምናደርገው ይሄ ከዚህ ጋር ይሄዳል what do you think እየተባባልን አስተያየት ሰጥቼው ወጣ። አርብ አርብ ብዙ bother አላረገውም። ለምን የታወቀ ፕሮግራም አለው። ሁሌ ቤተ ክርስቲያን ነው። ሲቆይብኝ ነው የደወልኩት። አያነሳም፣ ደክሞ ተኝቷል። እንደዛ እያሉ ያው የምጥ ቀናቱ ጀመሩ ማለት ነው። አዎ ብዙ ጭንቅ፣ እንዴት ከእግዚአብሔር ጋር እንዳልተጣለው አላውቅም። በቃ ይዞኝ ነው። እንግዲህ ሰው በሰው ጸሎት ቢኖር፣ ሰው በሰው ጸሎት ቢቀጥል ክርስቲያን ብዙ አመት የረገፈው እንባ፣ ትልቁ ስም የኢየሱስ ስም፣ ብዙ ነገር የሚሰራው የሚለውጠው ስም በክርስቲያን ሁኔታ ላይ ብዙ ጊዜ ተጠርቷል። አንዴ ተጠርቶ ብዙ የሚለውጠው ስም ማለት ነው። እና የእግዚአብሔር ፈቃድ ስለነበር ክርስቲያን ወደሚወደው አባቱ ሄደ።
የድምፃዊ ዘሪቱ ከበደ ልጅ ክርስቲያን ካረፈ በኋላ በተለያዩ ማህበራዊ ሚዲያ የሚሰጡትን አስተያየቶች ስንቃኝ ነበረ። ከነዛ ውስጥ ለምሳሌ የተሰጠ አስተያየት፣ አቤት ጌታ አምላክ እግዚአብሔር እንዴት ያለ ማስተዋል ነው! በጣም ከባድ የሚለው ቃል በማይገልጸው ሁኔታ ውስጥ ሰውን እንደዚህ ማጠንከር ማጽናናት ያንተ ስራ ነው። ተባረክ እግዚአብሔር አሁንም ጠብቃት ሲሉ፣ ሌሎቹም እንደዚህ ያላዘነችው ኢየሱስ በልቧ ውስጥ ጠልቆ ስለገባ በሐዘን አትታወክም ሲሉ አስተያየታቸውን የሚሰጡ አሉ። በተቃራኒው ደግሞ ሰሞኑን እንደ አዲስ ፋሽን በፕሮቴስታንቱ ዓለም በሀገራችን ውስጥ እየተለመደ የመጣው ባህል አለ። እሱም የቅርብ ሰው ሲሞት በእናቱ ለቅሶ ወንጌልን ሰበከ፣ በአባቱ ለቅሶ ወንጌል ተሰበከ፣ በልጁ ለቅሶ ኢየሱስ ተሰበከ፣ ጀግና ነው፣ ጀግና ናት፣ ወንጌላችን ገና ድል ያደርጋል የሚል መፈክር በተለያዩ ጊዜያት በተለያዩ ክልሎች በማህበራዊ ሚዲያም እየሰማን እንገኛለን። ለዚህ ማሳያ የሚሆን አደገኛ አካሄድ ደግሞ ተመራማሪዋ ደራሲ ዶክተር መስከረም ለቺሳ የሰሞኑን ጉዳይና የፕሮቴስታንቱን አስፈሪ አካሄድ እንዲህ ስትል በማህበራዊ ሚዲያ ትሞግታለች። ጸሐፊዋ ስትጀምር እንደዚህ ብላ ከመጽሐፍ ቅዱስ ቃል ትጀምራለች ማለት ነው። ልጄ ለሞተ ሰው አልቅስለት፣ እዘንለት፣ ራስህንም አሳዝን፣ እንደ ስርዓቱም መታሰቢያን አድርግለት። ያገለገለህን ሰው ሞት ቸል አትበል። እንደ ልማዱ መራራ ልቅሶ አልቅስለት፣ ጥልቅ ሐዘንም እዘንለት፣ የሐዘን መዝሙርም ዘምርለት። እንደ አገሩ ሕግ አንድ ቀን ቢሆን ሁለት ቀን ቢሆን አልቅስለት። ከዚህ በኋላ ልቅሶን ተው፣ ሐዘንም አይግባህ። በሐዘን የሞቱ ብዙዎች ናቸውና የልብ ሐዘንም ኃይልን ይሰብራልና። መጽሐፈ ሲራክ ምዕራፍ 38 ከቁጥር 16 እስከ 18። ልቅሷችንን በእግዚአብሔር ሕግ እንምራው ካልን ይኸው ነው። ከዚህ ያለፈ ታለቅሱና ወዮላችሁ የሚል የኩነኔ ሸክም የለብንም። ጴንጤዎች ሆይ፣ እግዚአብሔርን ከሌሎች የበለጠ እንደምታምኑ ለማሳየት ሰው ሲሞትባችሁ ከገዛ እንባችሁና ተፈጥሯዊ ስሜታችሁ ጋር የግድ ትንቅንቅ እየገጠማችሁ ስብከት መስበክ የለባችሁም። እኛ የአዳም ልጆች ሰው ሲሞትብን አምርረን ብናለቅስ ለሞተው ሰው ያለንን የፍቅራችንን ጽናት እንጂ እግዚአብሔርን አለማመናችንን አያሳይም። ሐዘን ብናበዛም ራሳችንን እንዳይጎዳ እግዚአብሔር ያስብልናል እንጂ በእኔ ያለማመናችሁ ምልክት ነው ብሎ አይቀየመንም። የሚያጽናኑ መላእክትንም ይልክልናል። የሚከለከለው በኦሪቱ ይደረግ የነበረው አንዳንድ ከልክ ያለፈ የሐዘን ድርጊት እንጂ ጮኸን ማልቀሳችን አይደለም። ይህንን ያስታውሰኝ ትላለች ጸሐፊዋ። ይህንን ያስታውሰኝ የድምፃዊት ዘሪቱና የሌሎች ጴንጤዎች ሁኔታ ነው። እንደ ሌሎች ብዙ ምድራዊና ሰማያዊ ጉዳዮች ሁሉ እዚህም ላይ መስመር ስታችኋል ስትል ለፕሮቴስታንት ወንድሞችና እህቶች መልእክቷን ታስተላልፋለች። ሰው ሲሞትብን ባለማልቀስ ጌታን ማክበር አለብን በምትሉት አዲሱ መርህ ከቀጠላችሁ የመጨረሻው ኬላችሁ የሚሆነው "God is always good, don't question him, don't complain about what he does" እያሉ ያለ ቦታው ጥቅስ እየጠቀሱ በሚሰብኳቸው ፓስተሮቻቸው ምክንያት ለረጅም ዘመናት የታፈነውን ስሜታቸውን ለማውጣት መዝሙር ትተው dark theme ያላቸው የ heavy metal ሙዚቃ ሱሰኛና ሰለባ ወደ መሆን የሚሄዱ አሜሪካውያን ወጣቶችን ትሆናላችሁ እንጂ ሌላ ምንም አታተርፉም ስትል መልእክቷን ትቀጥላለች። ሰው ሲሞትባቸው እንባቸውን አፍስሰው ከልብ በማልቀስ አርአያ የሆኑ የመጽሐፍ ቅዱስ የወንጌል ቅዱሳን ስም ዝርዝር፦ አንደኛ የአልዓዛር እህቶች ማርያምና ማርታ፣ ሁለተኛ ወንጌላዊ ቅዱስ ዮሐንስ፣ ሶስተኛ ቅድስት ድንግል ማርያም፣ አራተኛ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ አምስተኛ መግደላዊት ማርያምና ሌሎችም በዚህ ያልተጠቀሱ ቅዱሳን ይጠቀሳሉ ማለት ነው። እናንተን ለማረም ትላለች። እናንተን ለማረም ከመሞከር ግን እንዲህ እያሉ መጸለይ ይሻላል። ጌታ ሆይ፣ ሰው ሲሞትብን እንደሰጠን ተፈጥሯዊ የፍቅር ስሜት እና እንዳንተም ትእዛዝ አምርረን ለሞቱ ቤተሰቦቻችንና ወዳጆቻችን ብናለቅስ ጌታን ስለማታውቁት ነው ሐዘን የጸናባችሁ ብለው ወግ ልማድና ባህል ለውጠው ሊወነጭፉብን ከተዘጋጁ እልፍ አላፍ የመናፍቃን ምላሶች አንተ ጠብቀን፣ አሜን። በእምነትም የአሜሪካውያንን ተመራጭ ያልሆነና ሐዘንን በማፈን የ grief counseling ተመላሽ ከሚያደርግ፣ የሐዘን ባህል ከሚያስፋፋ ሃይማኖት መሰል ጸረ ሰብአዊነት እንቅስቃሴዎች ኢትዮጵያና ኢትዮጵያውያንን ጠብቃቸው፣ አሜን። በዚሁ ከቀጠለ ለወደፊት የሚያጽናናኝ ጌታ ስላለ እናንተ አታስፈልጉኝም ብለው እንደ አገሩ ልማድ ሊያጽናኗቸው የሚመጡ ለቀስተኞችን እያሸማቀቁ በመመለስ ሁለትና ሶስት ሆነው እንደ ፈረንጆቹ ባህል ቤተሰቦቻቸውን የሚቀብሩ ትውልዶችን በኢትዮጵያ ምድር ልናይ ነው ማለት ነው። በሰማይ ቅዱሳን መላእክትና ጻድቃን አታስፈልጉም ተብሏል። በምድርም አታስፈልጉኝም የምንባባልበት ዘመን እንዳይመጣ አንተው ታደገን፣ አሜን። "Where is the funeral of your father? We would like to come" ስንለው "What? It is a family affair. I wouldn't want you to come" ብሎ ያስደነገጠን ፈረንጅ ትዝ አለኝ። በአማርኛው የአባትህ ቀብር የት ነው የሚፈጸመው? ልንመጣና አብረን ልንሆን እንፈልጋለን ስንለው ምን የቤተሰብ ጉዳይ እኮ ነው፣ እንድትመጡ አልፈልግም አለን። አንዱ ፈረንጅ ማለት ነው። ቀስ በቀስ ጉዟችን ወደዚያ ነው፣ እየበለጸግን ነው ማለት ነው። ላዘኑ ጮሆ የማልቀስ ድፍረት ይስጥልን፣ ከፈለጉ ለሞቱትም እረፍተ ነፍስን ይስጥልን ስትል ዶክተሯ በዛሬ ማህበራዊ ገጿ ላይ ታካፍለናለች ማለት ነው። ይህንን በማህበራዊ ሚዲያ ካጋራች በኋላ በጣም ጠንከር ያለ ተቃውሞ ቀርቦባት ነበረ። ነገር ግን ያው እንደሚታወቀው ዶክተሯ ተመራማሪ ነችና አሁንም ሌላ ደግሞ እነሱን ሊያሳምን የሚችል አጭር ጽሑፍ ይዛ ቀርባለች። እሱንም እስቲ ሰምተነው እንመለስ። ዶክተሯ በጽሁፏ አሁንም ያው ለፕሮቴስታንት ወንድሞቻችን መልእክቷን እያስተላለፈች ትገኛለች ማለት ነው። ምዕራባውያን ተሸንፈው መመለሻ መንገድ እየፈለጉበት ያለውን ጦርነት እናንተ ገና ልትዋጉ እየዘመታችሁ ነው። ከጦርነቱ በሕይወት ለመመለስ ያብቃችሁ። ዶክተር መስከረም ለጅሳ። አሜሪካ ውስጥ አንዲት ገራሚ ፕሮፌሰር ምን አደረገች መሰላችሁ ብላ ጽሑፏን ትቀጥላለች። ከባድ የዝናና የተጽዕኖ ፈጣሪነት ፉክክር በበዛበት በዝነኛው የሃርቫርድ ዩኒቨርሲቲ ውስጥ እንደ ምሁርነቷ ጥንካሬዋን ለማሳየትና ተፈጥሯዊ የሴትነት እናትነት ባህሪዋን እንኳን ከስሯ እንደማይበግራት ለማስመስከር የመጀመሪያ ልጇን ልትወልድ ቀኗ ሲቃረብ ሐኪሟ አርብ ምሽት ላይ ቀዶ ጥገና አድርጎ እንዲያዋልዳት ተስማሙና ልጇን ወለደች። ቅዳሜና እሁድ አረፈችና ሰኞ ዕለት የህመም ማስታገሻዎች ወስዳ ስራ ገባች። ዓላማዋ በተቻለ መጠን አንዲት እንኳ የስራ ቀናት ቀሪ ላለመሆን ነበረ። በ academic community ው ውስጥ ያ የሚያስገኝላት ስም እንዳለ አምናለች። እንዳሰበችው ሆነና የስራ ባልደረቦቿን በጥንካሬዋ አደነቋት፣ ጀብድ ተሰማት። እየቆየ ሲመጣ ግን ጤናዋንም ልጇንም ስራዋንም መበደሏ ገባት። ከአካላዊ ጤንነቷ በይበልጥ አደጋ ላይ የጣለችው የራሷንና የልጇን ስሜታዊ አእምሯዊ ጤንነት እንደሆነም ገባት። ስለሆነም ሁለተኛ ልጇን ስትወልድ ረጅም ረፍት ወስዳ ሕፃኑን ተንከባክባ የአራስነት ጊዜዋን አጣጠመችው። ተያይዘው ሊመጡ ይችሉ የነበሩ የአካልና የስሜት ጉዳቶችንም መቀነስ ቻለች። ዓመታት ካለፉ በኋላ የእርሷን አይነት ስህተት ለመድገም በዩኒቨርሲቲው ሲውተረተሩ የምታያቸውን ወጣት አሜሪካውያን ሴቶች አየች። እናም ከኔ ተማሩ የሚል ረጅም ጽሑፍ ጽፋ በትልልቅ ድረገጾች ለቀቀች። እንደሷ ሁሉ ተመሳሳይ አቋም ያላቸው እናት ምሁራንና ከፍተኛ ባለሙያዎችን መሰል ስህተት ወጣቶች እንዳይደግሙ እዚህም እዚያም መናገር ጀመረች። ጥረታቸው ፍሬ አፍርቶ እኔ ለትምህርት አሜሪካ በሄድኩበት ወቅት የመጀመሪያውን ኮርስ ያስተማረችኝ ፕሮፌሰር በዚህ ረገድ ከሌሎች ትልልቅ ትምህርት የወሰደች ነበረች። ኮርሱን ስንጀምር በመጀመሪያው ቀን ስለዚህ ጉዳይ አብራራችልንና በብዙ ሴት ፕሮፌሰሮች ባልተለመደ መልኩ ልጇን ወልዳ የ6 ወር እረፍት ላይ መሆኗን ነገረችን። ከዚያም ሌሎች መምህራንና ተጋባዥ እንግዶች ኮርሱን እንዲሰጡን ተክታልን ወደ ቤቷ ተመለሰች።
በመሃልም ሁለት ወይም ሶስት ጊዜ ብቻ ብቅ ከማለቷ በቀር የኮርሱን ሂደት ከቤቷ እየተከታተለች መማር ያለብንን ትምህርትን የሴቶቹን ችግር ጨምሮ በሚገባ መማር አለመማራችንን አረጋግጣና ፈተናን ወደ ቀጣይ ሴምስተር አሰናበተችን። ይህቺ ፕሮፌሰር የተዛቡ የእናትነት አስተሳሰቦችን ለሚያስፋፉ ታዋቂ ሴቶች የወሊዶችን ጨምሮ ምን አይነት መልእክት እንደጻፈችላቸው የተወሰኑትን ነግራን ነበር። ኮርሱ Adolescent Psychology ይባላል። ታዲያ አንዳንዶቹ አሜሪካውያን ተማሪዎች ይህ ትምህርት አልገባቸውም መሰለኝ mental health የተሰኘው ሌላኛውን ኮርስ ስንማር አንዷ አሜሪካዊት አርብ ዕለት ከክፍል ቀረችና ሰኞ ዕለት የ2 ቀን ዕድሜ ያለው አራስ ልጇን በዘንቢል አንጠልጥላ ክፍል መጣች። የሌሎችን ባላውቅም ግን እኔ ግን በጣም ተሳቀቅኩ። እነዚህ አሜሪካውያን ሴት ምሁራንና ተማሪዎች የሚፈጽሙት ስህተት ሰውኛ ስህተት ነው። ከልምድም ራሳቸውን ለማረም ይሞክራሉ። እርስ በርሳቸውም ይማማራሉ። ባህሉን ከየት እንዳመጡት ብዙ ስብስብ ታሪክ አለ። አንዱ ምክንያት እኛ የምዕራባውያን የብልጽግናችን መሰረት ይህ አይነቱ ቆራጥ ልምድ ነው ብለው በማመናቸው ነው። ጉዳቱም ግን የትየለሌ ነው። በጉዳዩም ብዙ ውይይትና ክርክር አለ። አንዳንድ እናቶች ደግሞ ተገደው እንዲያለ ስህተት ይፈጽማሉ። ለምሳሌ በድሃ ሀገራት ድህነት፣ መፈናቀል፣ ጦርነትና ስደት ወዘተ እናቶችን ተኝተው የመታረስ ዕድላቸው ሲያጠብባቸው ሁልጊዜ የምናየው ነው። የእኛ ሀገር ጴንጤዎች ብላ ትቀጥላለች። የእኛ ሀገር ጴንጤዎች ግን ይህ አይነት ወይም ሌላ ተቀራራቢ ልማድ በጌታ ስም ሊሞክሩት እንደሚችሉ ምንም ጥርጥር የለኝም። የዛሬ 10ና 20 ዓመት በደንብ ስንበለጽግ እንዲህ በወለዱ በሁለተኛው ቀን በመንፈስ ቅዱስ ኃይል የጠነከሩ ጴንጤ እናቶችን እናያለን ብዬ እገምታለሁ። ያንን ባህል ለማስተዋወቅ ደግሞ ያው ጴንጤውም ኦርቶዶክሱም የሚያውቃት አንዲት ሴት ተመርጣ ይህን ድራማ ትተውንልናለች ብዬ እገምታለሁ። በተቻለ መጠን በቅርቡ ለጌታ ብላ ዘፈን የተወች ብትሆንም ይመረጣል አይደል? ይህ እንግዲህ ዘፈናቸውን ቀርቶ ዙፋናቸውን ጥለው ከነ ሰራዊታቸው ስለ ክርስቶስ ፍቅር የመነኑ በርካታ የአገር ውስጥና የውጭ ሀገር ቅዱሳን ነገሥታትን ታሪክ በየቀኑ በስንክሳር ሲነበብላቸው የሚሰሙ ኦርቶዶክሳውያንን ለማስደመም እንደሚሆን ይታመናል። ኦርቶዶክሳውያንም በኢትዮጵያዊ ጨዋነት አብረው ይደመማሉ ተብሎ ይታሰባል፣ አብሮነቱን ለማቆየት። ከዚያም ይህቺ ሴትዮ በወለደች በሁለተኛው ቀን እንዴት ለጌታ በመድረክ ላይ መዝለል እንደምትችል ታሳየናለች። መንፈስ ቅዱስ አራሲቱን እንዲህ በመድረክ ያዘልላል ትለናለች። ጌታን ለማመስገን ሁኔታዎች አያግዱንም ትለናለች። ጓደኞቿም በየሚዲያው እየተቀባበሉ አዎ ኢየሱስ ያድናል፣ ኢየሱስ ይችላል፣ ለኢየሱስ ይህም ያንስበታል፣ ጌታን ባንቺ ውስጥ አይተነዋል፣ ጌታን በአስቸጋሪ ሁኔታ ውስጥ እንኳ ቢሆን ማምለክ እንደሚቻል ተረድተናል ይሏታል። ኦርቶዶክሶችም ኧረ እባክሽ አርፈሽ ተኚ እንዳትሰበሪ፣ ወገብሽን ጠግኚ፣ እናትሽን ቅቤ ተቀቢ ይሏታል። ወገብን የሚጠግን ጌታ ነው፣ ብንሰበር የሚጠግንን እርሱ እንደሆነ እግዚአብሔር ቃል ይናገራል ብለው ትንቢተ ሆሴዕ ምዕራፍ 6 ቁጥር 1ን ይነግሩናል። ኧረ አንቺ የማርያም አራስ ነሽ አትዝለይ ይሏታል። ማናት ደግሞ ማርያም? ምንድነው ደግሞ አራስ ይላሉ ጓደኞቿ። አንዲት እናት ወንድ ከወለደች ለ40 ቀን፣ ሴት ከወለደች ደግሞ ለ80 ቀን ድረስ አራስ ናት ይሏቸዋል። ባካችሁ ዝም በሉ፣ እርሱ ኦርቶዶክስ የፈጠረችው የባህል ቅራቅንቦና ኮተት ነው። ከገድልና ከድግምቶቻችሁ ውስጥ አውጥታችሁ ነው የምታወሩት ይላሉ። ኦርቶዶክሶቹም መጽሐፈ ኩፋሌ ላይ አዳም በተፈጠረ በ40 ቀኑ ሔዋን በተፈጠረች በ80 ቀኗ ገነት ገቡ ይላሉ ይሏቸዋል። መጽሐፈ ኩፋሌ ደግሞ ምንድን ነው እኛ ወንጌላውያን አማኞች 66ቱን ብቻ ነው የምንቀበሉ ይላሉ መልሰው። ኦርቶዶክሶቹም በሉ እንግዲህ መዝለል ከፈለጋችሁ ዝለሉ፣ ለነገሩ በየአዳራሻችሁ የሚያዘልላችሁ መንፈስ ነው እንዲህ የሚያደርጓችሁ ይላሉ። ጴንጤዎቹም እናንተ ለዘመናት የገድልና የስንክሳር ኮተት ስታነቡ መጽሐፍ ቅዱስን አንብባችሁ ስለማታውቁ እኮ ነው የመንፈስ ቅዱስን አሰራር እስከ ዛሬ ያልገባችሁ። ቢገባችሁማ ኖሮ ገና ያልተወለደው ልጅ በእናቱ ማኅፀን በመንፈስ ቅዱስ መዝለሉን ታነቡ ነበር። ለነገሩ ሁሌ ታወሩታላችሁ፣ ግን በልማድ ስለምታነቡ አይገባችሁም። አመናችሁም አላመናችሁም መንፈስ ቅዱስ በሁለት ቀን ያዘልላል። ይችላል፣ አዎ ይችላል።
ማንም የማያደርገውን በማድረግ አስደንቃለሁ ይላል የእግዚአብሔር ቃል። የግድ እንደናንተ ተኝታ መቀለብ፣ ሰው እያማች ቅቤ እየተቀባች ቡናን እያንቀረቀረች መካደም አለባት? መንፈስ ቅዱስ ስለተጠቀምባት ቀንታችሁ ነው እንዲህ የምታወሩት፣ የቀናው ዘተ ብዙ ያወራል ይላሉ። አሁን በየዘርፉ ያለውን ብዙ አይነት መጃጃል ያየ እንዲህ የሚል ትውልድ ደግሞ እንደሚመጣ መገመቱ አይቀርም። የጻፍኩት የግድ ስለ አራስነት ብቻ አይደለም። የክርክሩ መሰረታዊ ጸረ አዳማዊና ጸረ ኢትዮጵያዊ ባህሪ እያስረዷቸው ነው። Anti Ethiopianism ማለት እኮ እንዲህ ያለው ነገር ነው። ኤሊ ናት አሉ። ጦርነትም ተነስቶ አራዊት ለዘመቻ ሲነሳ እርሷም አብራ ተነሳች። እናም እርሷ ስትንቀራፈፍ ሁሉም ቀድሟ ጦር ሜዳ ደረሱ። ተዋግተውም ተሸነፉና የመልስ ጉዞ ሲጀምሩ እሷ ገና ወደ ጦር ሜዳ እየሄደች ነው። ኤሊ ወዴት እየሄድሽ ነው ሲሏት ወደ ጦርነት አለቻቸው። አይ ቀርፋፊት፣ እኛ ተሸንፈን እየተመለስን አንቺ ገና ልትዋጊ ትሄጃለሽ ብለው ጦርነት ባደከመው ገጽታቸው የግዳቸውን ስቆ አልፏት ወደ ዱር ተመለሱ። የኢትዮጵያ ፕሮቴስታንቶችና የምዕራባውያን ነገርም እንዲሁ ነው። እነርሱ ተሸንፎ መመለሻ መንገድ እየፈለጉበት ያለውን ጦርነት እናንተ ገና ልትዋጉ እየዘመታችሁ ነው። እግዚአብሔር ይርዳችሁ እንጂ ሌላ ምን ይባላል? ከጦርነቱ በሕይወት ለመመለስ ያብቃችሁ፣ እሱም አንድ ነገር ነው ስትል ዶክተር መስከረም ሌቺሳ በዛሬው ቀን በማህበራዊ ሚዲያ ለፕሮቴስታንቶች ወንድምና እህቶቿ መልእክትን አስተላልፋለች ማለት ነው። ሚዲያችንም እንግዲህ የዶክተሯን ጽሁፍ በእውነቱ ሳናደንቅ ማለፍ አንችልም። ያው እህታችን ቃለ ሕይወት ያሰማልን ለማለት እንወዳለን። ምክንያቱም በልብ ውስጥ ያለውን እምቅ ሐዘን እንግዲህ ችሎ በአደባባይ ላይ አበረታኝ እምነቴ ይሄ ነው ለማለት ለማሳየት መጋጋጥ ትርፉ ራስን መጉዳት እንደሆነ እናምናለን። የዛሬው መርሃ ግብራችን ይህን ይመስላል። ሰላም እግዚአብሔር ከሁላችን ጋር ይሁን። አበቃን።